ሰዓት በሁሉም ኢትዮጵያዊ ልብ ውስጥ ያለው የአባይ ጉዳይ ነው። ከግብጽና ሱዳን ጋር ኢትዮጵያ ተጨምራ በዲፕሎማሲያዊ መንገድ አለመግባባቶችን ለመፍታት ወደ አንድ ስምምነት ለመምጣት እየጣራችሁ እንደሆነ ይታወቃል። እንደ መስሪያ ቤቱ፣ እንደ ሚኒስቴር መስሪያ ቤትና አሁን ላይ ያለንበት ሁኔታ ምንድን ነው? ያለውስ ነገር ምንድን ነው? ምን ላይ ደርሰናል? ስምምነት ላይ ደርሰናል ወይስ ምን ላይ ነው ያለነው? እስቲ ስለሱ ቢያጫውቱን።
እንግዲህ የህዳሴ ግድብ ጉዳይ የኢትዮጵያውያን በዘመናት የመልማት ፍላጎት አጀንዳ ፕሮጀክት ነው። የታላቁ ህዳሴ ግድብ ጉዳይ ኢትዮጵያን ወደ ታላቅነት ለመውሰድ ይሄ ትውልድ እያካሄደ ያለው ፕሮጀክት ነው። ይሄ ሁሉም ኢትዮጵያዊ በውጭም በውስጥም ያለ እየደገፈው ያለ በጥሩ ሁኔታ እየተካሄደ ያለ ፕሮጀክት ነው። ይሄ ፕሮጀክት ፋይዳው ከኛ በላይ እንደሆነ፣ ከኢትዮጵያ በላይ እንደሆነ የኢትዮጵያ መንግስት ያምናል። ፕሮጀክቱ ሲሰራ በዋነኛነት ኢትዮጵያ፣ ከዛ ውጭ ግን ሱዳንን፣ ግብፅን ጨምሮ ሌሎች የአካባቢ ሀገሮችም እንዲጠቀሙበት እንደሚችሉ ያምናል። ይህም በመሆኑ ከተለመደው አሰራር በወጣ ሁኔታ የምንሰራው ፕሮጀክት በተመለከተ ሌሎች ወገኖችም በቂ ግንዛቤ እንዲኖራቸው ዓለም አቀፍ ባለሙያዎች ያካተተ አካል እንዲቋቋም በማድረግ በሶስታችንም በተለይም ኢትዮጵያ፣ ሱዳንና ግብጽ መካከል የሶስትዮሽ ብሔራዊ ኮሚቴ እንዲቋቋም በማድረግ ውይይት እንዲካሄድ በማድረግ በመንግስት በኩል እየተሰራ ያለ ስራ አለ። የሶስቱም ሀገር ህዝቦች ዕጣ ፈንታ የተሳሰረ ነው፣ የተያያዘ ነው። ዘመናዊ የሆነ የመንግስት ግንኙነት፣ የመንግስታት ግንኙነት ከመኖሩ በፊት የኖሩ ህዝቦች ናቸው። ስለዚህ የአባይ ጉዳይ መፈታት ያለበት ሁላችንም ተጠቃሚ በሚያደርግ የመፍትሄ አቅጣጫ ነው በሚል ሰፊ የውጭ ግንኙነት ስራ እየተሰራ ነው። 45% የሚሆነው ኢትዮጵያዊ እዚሁ ከአባይ ተፋሰስ ጋር በተያያዘ ቦታዎች ላይ ነው የሚኖረው። ከዘጠኙ ክልሎች ውስጥ ስድስቱ ከአባይ ተፋሰስ ጋር የተያያዙ ናቸው። በእነዚህ ክልሎች ያልፋል። 65% የሚሆነው ኢትዮጵያዊ መብራት አያገኝም። መብራት እንዲያገኝ መቻል አለበት። ከመብራት መኖር፣ ከኤነርጂ መኖር ጋር ተያይዘው የሚመጡ የመንገድ፣ የጤና፣ የትምህርት፣ የመሰረተ ልማት፣ የኢንዱስትሪ መስፋፋት ፋይዳዎች አሉ። ስለዚህ እነዚህን ነገሮች ከግምት ውስጥ አስገብቶ በመንግስት በኩል ከሁለቱም ሀገሮች ጋር ንግግር ይካሄዳል። ውይይቱ እንደቀጠለ ነው። የመጨረሻው በመሪዎች ደረጃ የተካሄደው ውይይት አዲስ አበባ ላይ የተካሄደው ነው። ጥር 21 2010 ዓ.ም የቀድሞ የኢፌዴሪ ጠቅላይ ሚኒስትር ክቡር አቶ ኃይለማርያም ደሳለኝ፣ የሱዳኑ አቻቸው ፕሬዝዳንት ኦመር ሐሰን አልበሽር፣ የግብጽ አቻቸው ፕሬዝዳንት አብዱልፈታህ አልሲሲ የነበሩበት ውይይት ተካሂዷል። በመሪዎቹ የተቀመጠው አቅጣጫ የሶስቱ ሀገሮች እጣ ፈንታ የተያያዘ ነው። የጋራ ጥቅም አላቸው። በጋራ መስራት ያስፈልገናል። ሶስት ሆነን እንደ አንድ መስራት አለብን የሚል ሀሳብ የተንጸባረቀበት መድረክ ነው የነበረው። ለውጭ ጉዳይ ሚኒስትሮቹም ለውሃ ሀብት ሚኒስትሮቹም በህዝቦቹ መካከል ዘላቂ ትስስር እንዲኖር በንግድ በኢንቨስትመንት መስኮች የጋራ ትስስር እንዲኖር በበለጠ ደግሞ የህዝቦች ግንኙነቱ በጣም ፈጣን እንዲሆን በመሰረተ ልማት ግንባታ መስክ በጋራ መስራት ይገባል የሚል እምነት አላቸው። ትልቅ ገበያ ነው ይህ አካባቢ። የሶስቱ ሀገሮች ወደ 250 ሚሊዮን የሚሆን ህዝብ አለ። ይሄ ትልቅ ገበያ ነው። በኢትዮጵያና ሱዳን መካከል የህዝብ ለህዝብ ትስስሩ ጠንካራ ነው። የህዝብ ትራንስፖርት ጀምሯል። ይሄ ነገር እስከ ካይሮ ድረስ መቀጠል ይችላል። ሶስቱን ሀገሮች በመሰረተ ልማት ማስተሳሰር ያስፈልጋል የሚል እምነት ስላላቸው መሪዎቹ እኩል ውክልናና ተሳትፎ ያላቸው የመሰረተ ልማት ፈንድ እንዲቋቋም ወስነው በሚኒስትሮች ደረጃ ውይይት ተካሂዶበት መግባባት ተደርሷል። የዚህ የመሰረተ ልማት ፈንድ መኖር በሶስቱ ሀገሮች መካከል በመንገድ፣ በባቡር፣ በኤነርጂ እና በሌሎችም መስኮች ግንኙነት እንዲኖሩን ያስችላል። ጠዋት ከአዲስ አበባ ተነስተህ ካርቱም ራትህን በልተህ የሚቀጥለውን ራት ካይሮ መብላት ይቻላል ከሚል የህዝብ ለህዝብ ግንኙነትን ከማጠናከር ፍላጎት የሚመነጭ እምነት ነው። ይሄ እውን እንዲሆን ሶስቱም ሀገሮች በጋራ ለመስራት ተስማምተዋል። ከዛ ውጭ ከህዳሴ ግድብ ጋር በተያያዘም በመሪዎች ደረጃ ግንኙነቱ ሲደረግ ቆይቷል። በባለሙያዎች ደረጃም እንደዚሁ ግንኙነት እየተደረገ ቆይቷል። ባልተፈቱ በእንጥልጥል ላይ ባሉ ጉዳዮች ላይ ውይይቶች የሚቀጥሉ ይሆናል። እንደዚህ አይነት ለረዥም ጊዜ ሳይፈታ እልባት ሳያገኝ የቆየ ጉዳይ እንዲሁ ተራሩጠህ የምትፈታው አይደለም። የራሱ ተግዳሮቶች ይኖሩታል። ግን የዲፕሎማሲያዊ ስራው የሚቀጥል ይሆናል። በነገራችን ላይ ይሄ የአሁኑ ጥረት መመዘን ያለበት የት ነበረን ከሚለው አንጻር ነው። የአባይ ውሃን አጠቃቀም በተመለከተ መነጋገር የሚቻልበት ዘመን አልነበረም። አይነኬ እና አይደፈሬ የነበረ ጉዳይ ሆኖ ነበረ እስከ ቅርብ ዓመታት። የዛሬ 25 30 ዓመት ይሄ የሚታሰብ አልነበረም። አሁን እንደኔና እንዳንቺ እንደዚህ ክብ ጠረጴዛ ላይ ተቀምጦ እስከ ምሽቱ 9 ሰዓት ተኩል 10 ሰዓት እንቅልፍ ሳተኛ እያመሸህ መነጋገር ይቻላል። የሚያግባቡህ ነገሮች ላይ ትግባባለህ። ልዩነቶች ሲኖሩህ በሰለጠነ መንገድ ይሄ እሺ ይሄን ነገር ሌላ ጊዜ እንየው እንነጋገርበት ብለህ ትለያያለህና የተኬደበት ርቀት በጣም ቀላል የሚባል አይደለም። በተለይም ከግብጽ ጋር ከሱዳን ጋር፣ በተለይም ከሱዳን ጋር በብዙ ጉዳዮች ላይ በጋራ እንሰራለን። ኢትዮጵያ ሱዳን ውስጥ ሰላም እንዲመጣ ትልቅ አስተዋጽኦ ታደርጋለች። ዳርፉር ላይ የሰላም አስከባሪ ኃይል አሰማርተናል። የሱዳንና ደቡብ ሱዳን ይገባኛል ጥያቄ በሚያነሱበት የአብዬ አካባቢ እንደዚሁ የሰላም አስከባሪ ኃይል አሰማርተናል። የንግድ ትስስሩ በጣም ጠንካራ እየሆነ ነው። የህዝብ ትራንስፖርት ጀምረዋል። የጋራ የድንበር ልማት ስራዎችንም እንደዛው እንሰራለን። ከግብጽ ጋርም ቢሆን በኢኮኖሚ መስክ ቁጥራቸው ውስን የማይባሉ የግብጽ ባለሀብቶች ኢትዮጵያ ውስጥ በተለያዩ መስኮች መዋለ ንዋያቸውን አፍስሰዋል። በቅርቡ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ግብጽ ጉብኝት ባደረጉበት ጊዜ ከተደረሰባቸው ስምምነቶች አንዱ ግብጻውያን ኢትዮጵያ ውስጥ ኢንቨስት ማድረግ እንዲችሉ የኢንዱስትሪ ዞን መስራት የመቻል ጉዳይ ነው። በትልቅ ገበያ ነው፣ በጋራ መስራት ይገባናል የሚል ነው። በማህበራዊ መስኮች በጎ የሚባሉ ግንኙነቶች አሉ። የመገናኛ ብዙሃን ብዙ ጊዜ ያው የተለመደ አባባል አላቸው፣ መጥፎ ዜና ጥሩ ዜና ነው የሚል። ከብዙ ነገር ላይ ልዩነት ሊመስሉ የሚችሉ ነገሮችን የማየት፣ ይህም ክፉ አይደለም፣ ልምድ ስላለ ነው እንጂ በማህበራዊ መስክ ጠንካራ ግንኙነቶች አሉን። በርካታ የግብጽ ሐኪሞች ኢትዮጵያ ውስጥ በተለያዩ የሕክምና ዘርፎች ድጋፍ ያደርጋሉ። ከልብ ሕክምና፣ ከኩላሊት ነቀላና ተከላ፣ ከካንሰር ሕክምና ጋር የብዙ ዜጎቻችንን፣ ወንድሞቻችንን፣ እህቶቻችንን ሕይወት ይደግፋሉ፣ ይታደጋሉ። በርካታ ኢትዮጵያውያን ግብጽ ውስጥ ሄደው ይማራሉ። ግብፃውያንም ምሁራን መጥተው እዚህ ያስተምራሉ። እነዚህ ነገሮችንም ማየት ያስፈልጋል። ስለዚህ በመካከላችን ያለ ታሪክ አለ፣ እኛም እነሱም የምናውቀው ታሪክ። ከዚህ ታሪክ ባሻገር ግን የትብብር እድሎች አሉ። በሶስቱም ሀገሮች በሶስቱም ህዝቦች መካከል የህዳሴ ግድብ የሶስቱ ህዝቦች ድልድይ መሆን የሚችል ነው። የሚያስተሳስራቸው፣ የሚያቀራርባቸው፣ አንዱ በሌላው ላይ መመርኮዝ እንደሚችል ሊያሳይ የሚችል ድልድይ ተደርጎ ሊወሰድ ይችላል። ዞሮ ዞሮ ይሄ የሁሉም ኢትዮጵያውያን ፕሮጀክት ነው። የተጀመረ ፕሮጀክት፣ የሚጠናቀቅ ፕሮጀክት፣ ፋይዳው ከኢትዮጵያና ከኢትዮጵያውያን በላይ ሊሄድ የሚችል ፕሮጀክት ነው። እስካሁን የመጣንበትን ርቀት በቀላሉ ማየት አይቻልም። ይሄ የኢትዮጵያ የዲፕሎማሲ ስኬት ማሳያ ነው። በዓለም አቀፍ መድረኮች ላይ ቆመህ የመነጋገር፣ የመደራደር፣ የመከራከር ጉዟችን ማሳያ ነው። እንደዚህ አይነት ፕሮጀክት መስራት የሚታሰብ አልነበረም። እንደዚህ አይነት ፕሮጀክት እንዳንሰራ የነበሩን መሰናክሎችን እናውቃለን። ይህንን ፕሮጀክት እያንዳንዱ ኢትዮጵያዊ እየገነባው ያለ ፕሮጀክት ነው። የፕሮጀክቱ መሰራት በታወጀበት ጊዜ አንድ መንፈሳዊ አባት ያሉትን ነገር አስታውሳለሁ። ይህንን ፕሮጀክት ካልተወለዱ እና በሕይወት ከሌሉ ወንድሞቻችን ወገኖቻችን በስተቀር፣ በቀጥታ ተርጉሜው አቅርቤው ካልሆነ እታረማለሁ፣ ሁሉም ኢትዮጵያዊ የሚደግፈው ፕሮጀክት ነው። ኢትዮጵያውያንን ብዙ ሆኖ ያቀራረበ ፕሮጀክት ነው። በኢትዮጵያውያን መካከል አንድ ቋንቋ እንደምናገር ያሳየ ፕሮጀክት ነው። የጀመርነው ፕሮጀክት ነው። የምንጨርሰው ፕሮጀክት ነው። ይሄ የዚህኛው ትውልድ ሐውልት ተደርጎ የሚወሰን ነው። የኛ ትውልድ ካለፈ በኋላ ያለፈው ትውልድ ምን ሰርቷል ቢባል ከሰራቸው ነገሮች አንደኛው ይሄ የህዳሴ ግድብ ነው የሚሆነው። ይሄን መረጃ።